ሰላም በያላችሁበት ይብዛ። እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ተከታዮች እንደምን አላችሁ? ቻናላችን አትሮኖስ ቲዩብ ነው። እንደተለመደው ዛሬም በቻናላችን አዲስ መረጃ፣ አዲስ ቪዲዮ ይዘን መጥተናል ማለት ነው። በቃና ቴሌቪዥን ከሚተላለፉ ድራማዎች መካከል አሁን ተጀምሮ እጅግ ተወዳጅነትን ካተረፈው የቴሌቪዥን ተከታታይ ድራማ መካከል የተከለከለ ፍቅር ወይም አስክ ሚምኖ የተሰኘ ድራማ አለ ማለት ነው። እዚህ ጋር የሚተውኑ እጅግ ታላላቅ ተዋናኞችን የህይወት ታሪክ ለእናንተ ትክክለኛ ህይወታቸው ማለት ነው ለእናንተ ለማድረስ እየሞከርን ነው ማለት ነው። ዛሬ ደግሞ ይዘንላችሁ የመጣ ነው መረጃ በተከለከለ ፍቅር ላይ ኒሃል የተሰኘውን ገጸ ባህሪ ተለብሳ የምትጫወተውን፣ በሌላ ድራማ ላይ ፈሪያ የተሰኘ ገጸ ባህሪን ድራማ ተላብሳ የምትጫወት አንዲት ተዋናይ ወይም ሀዛልኪያ የምትባል ተዋናይ የህይወት ታሪክ ለእናንተ ለማጋራት ይህን ቪዲዮ ይዘን መጥተናል ማለት ነው። እስከ ቪዲዮዎችን መጨረሻ ከተከታተላችሁኝ ሙሉ መረጃውን ስለሷ ታገኛላችሁ ማለት ነው። ተከታተሉኝ። ከመረጃ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ቤተዘመዳችንን እያበዛችሁ ተከታተሉኝ። የምንለቃቸው ቪዲዮዎች ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ በማጋራት ልትተባበሩን ትችላላችሁ ማለት ነው። ወደ መረጃ ሳልፍ በተከለከለ ፍቅር የተሰኘ ድራማ ላይ ኒሃል የተሰኘን ገጸ ባህሪ ተላብሳ የምትጫወተው ተዋናይ ትክክለኛ ስሟ ሀዛልኪያ ትባላለች ማለት ነው። የተወለደችው October 1 በ1990 ዓመተ ምህረት እንደሆነ የህይወት ማህደሯ ያስረዳል ማለት ነው። አሁን ላይ እድሜዋ 30 ነው ማለት ነው። ይቺ ተዋናይ የተወለደችው ከሁለት ታላላቅ የህግ ባለሙያ እናትና አባቷ በቱርክ እጅግ ተወዳጅ እና የቅንጦት ከተማ በሆነችው ኢስታንቡል ከተማ እንደሆነም መረጃዎቿ ይናገራሉ ማለት ነው። እንግዲህ ይቺ ተዋናይት እንግዲህ ከትወናው ጋር የተግባባችው ገና በአጭር ጊዜ እንደሆነ ይነገራል ማለት ነው። ማለትም ገና በሕፃንነቷ እንደገባች ይነገራል ማለት ነው። እናትና አባቷ እንግዲህ በ7 አመቷ ነው፣ እሷ 7 አመቷ ሲሆን ነው እንግዲህ ተፋተው ለየግል ህይወታቸው መምራት የጀመሩት። ሀዛልም ከእናቷ ጋር በመሆን እንግዲህ በ7 አመቷ ትወና እንደጀመረች ይነገራል ማለት ነው። በትወና ብቻ ሳይሆን በትምህርቷም የገፋች ድንቅ ተዋናይት እንደሆነች ይነገራል ማለት ነው። በዚህም የመጀመሪያ ደረጃ ትምህርቷን እንግዲህ በጋሲፖኒ በተሰኘ ትምህርት ቤት ውስጥ ተምራለች ማለት ነው። የሁለተኛ ደረጃ ትምህርቷን ደግሞ በ2009 ከሲዮ ኢታሊያኖ ዲ ኢስታንቡል ከተባለ የትምህርት ተቋም ተምራለች ማለት ነው። የከፍተኛ ትምህርቷን ደግሞ የተከታተለችው ቢልጌ ኢስታንቡል ከተሰኘ ዩኒቨርሲቲ እንግዲህ ዲግሪዋን ማግኘት ችላለች ማለት ነው። በጥበባት የትምህርት ዘርፍ ይቺ ተዋናይት እንግዲህ ከትወናው ባሻገር ብዙ ስራዎችን እንደምትሰራ ይታወቃል ማለት ነው። ሞዴልም እንደሆነች ይታወቃል። የአፍ መፍቻ ቋንቋ እንግዲህ ቱርከኛ ቢሆንም እጅግ ሌላ ቋንቋዎችን፣ በርካታ ቋንቋዎችን አቀላጥፋ እንደምትናገር ይነገራል ማለት ነው። ከዚህ መካከል ጣሊያንኛ እንደምትናገር ይነገራል ማለት ነው። ጣሊያንኛ፣ ጀርመንኛ እና ቱርክኛ እንደምትናገር ይታወቃል። እንዲሁም እንግሊዝኛንም አቀላጥፋ እንደምትናገር የግል ማህደሯ ላይ ከሰፈሩ የእሷ መረጃዎች መካከል ይታወቃል ማለት ነው። ይቺ ተዋናይት እንግዲህ በትወና ህይወቷ እጅግ ከፍተኛ ተከፋይ ከሚባሉት፣ ቀደምት ከሚባሉ ሴት ተዋናይት አንዷ ናት። እንግዲህ እጅግ ከፍተኛ ተቀባይነት ያገኘችው ይቺ ተዋናይት ፈሪያ የተሰኘ ድራማ ሰርታለች ማለት ነው። ማለትም አንዲት ፈሪያ የተሰኘ ሴት የፍቅር ህይወቷን የሚዳስስ እጅግ ተወዳጅ የነበረ፣ በቃና ቴሌቪዥንም ተተርጉሞ ቀርቦ የነበረ፣ አሁን ደግሞ ምዕራፍ 2 እየተጠበቀ ያለ ምርጥ ድራማ እንደሰራች ይታወቃል። በዚህም እንግዲህ በመላው ቱርክ እና በህንድ ሀገር እጅግ ተወዳጅ ሆናለች ማለት ነው። በዛ ብቻ ሳይሆን በትርጉሙም በኢትዮጵያውያን ዘንድ እጅግ ተወዳጅ የሆነች ተዋናይት መሆን ችላለች ማለት ነው። አሁን ላይ ደግሞ አስክ ሜምኖ የተሰኘው ወይም የተከለከለ ፍቅር የተሰኘው ድራማ ላይ እየሰራች ትገኛለች ማለት ነው። በዚህም ድንቅ ትወኗን እያየን እንገኛለን ማለት ነው።
በዚህም እንግዲህ በትወና ስራዎቿ ተጽዕኖ ወይም ተጽዕኖ በፈጣሪነቷ ብዙ ሽልማቶችን አግኝታለች። በዚህም እንግዲህ በኢስታንቡል በዓለም ላይ ተጽዕኖ የፈጠሩ ተዋናኞች እየተመረጡ ይሸለማሉ ማለት ነው። ከእነዚህም መካከል ከ10 ውስጥ አንዷ እሷ እንደሆነች ይነገራል ማለት ነው። በዓለም ላይ ቱርካዊ ሆነው በዓለም ላይ ተጽዕኖ የፈጠሩ ተዋናኞች መካከል እሷ እንደሆነች ይነገራል። የመጀመሪያ ስሯ እንግዲህ ጀኒኮ የተሰኘ የቴሌቪዥን ድራማ ላይ ጉላያ ኬሪያ የተሰኘን ገጸ ባህሪ ተላብሳ በመጫወት እጅግ ከፍተኛ ተቀባይነትን አግኝታ እንግዲህ በዚህ አይነት ሁኔታ የትወና ህይወቷን ቀጥላ አሁን ላይ አሁን ያለችበት ላይ ደረጃ ደርሳለች ማለት ነው። አሁን ላይ ባለትዳርና የአንድ ወንድ ልጅ እናት እንደሆነች ይነገራል ማለት ነው። በትወናውና በሞዴልነቱ ያገኘቻቸው ሽልማቶችም እጅግ በርካታና ለቁጥር የሚያታክቱ እንደሆነ ይነገራል ማለት ነው። እንግዲህ ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች ለዛሬ ይዘንላችሁ የመጣነው መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እንገናኛለን። እስከ ድረስ በያላችሁበት እጅግ ሰላማችሁ ይብዛ።